ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ንስሐ ሳይገባ እንዳይሞት። በኃጢአት ብንወድቅ እንኳን ቅዱሳን ለነፍሳችን ድህነት ምን ያህል እንደሚተጉ ይህ ታሪክ በእጅጉ ያስተምረናል። ንጉሥ አምደ ጽዮን በነገሰ ጊዜ እንደ አባቱ እግዚአብሔርን የሚወድ ሃይማኖቱ የቀና ነበረ። ከዚያም በኋላ ሰይጣን የዝሙትን ስራ የሚያሰራው ሆነ። አንዲት የአባቱ ቅምጥ የነበረችውን አመንዝራ ሴት አገባ። እርሷም ሰንበትን እስከ ሻረና ሃይማኖትንም እስከሚለውጥ ድረስ ኃጢአትን አሰራችው። ስለዚህም የክቡር አባታችን የአቡነ ተክለ ሃይማኖት ልጅ አባ ፊልጶስ ንጉሱን አወገዘው። ንጉሱም አብያተ ክርስቲያንን ዘጋቸው። በዚያም ወራት አባታችን ዜና ማርቆስ በደብረ ብስራት ገዳም አልነበረም። በንጉሥ አምደ ጽዮን በአባቱ በይኩኖ አምላክ ዘመን ፈጽሞ ተሰውሮ ነበርና። ምክንያቱም ለንጉሥ ይኩኖ አምላክ የእህቱ ልጅ ስለነበረ ራስ ወይም ቢትወደድ አድርጎ በዓለም እንዳይሾመው። ስለዚህ ከደብረ ብስራት ሸሽቶ በምሁረ ሀገር ወደሚገኝ የጎጎት ጫካ ውስጥ የይኩኖ አምላክ ዘመነ መንግስት እስከሚያልፍ ድረስ ተሰውሮ ኖረ። ንጉሥ አምደ ጽዮንም ሃይማኖቱን በካደ ጊዜ እስከ 40 ዓመት በተሰወረበት ቦታ ኖረ። ልጆቹ ቅዱሳን መነኮሳትን ይጎበኛቸውም ዘንድ በጣና ባህር ወዳለች የደቅ ደሴት ሲሄድ በዳመና ላይ ተጭኖ ነበር። ወደ ምሁረ ሀገር ሲመለስም በአንበሶችና በነብሮች ጀርባ ላይ ሆኖ በስውር ነበረ። ንጉሥ አምደ ጽዮንም በነገሰ ጊዜ በ14ኛው ዓመት ጌታችን በሞት ሊወስደው ወደደ። ያን ጊዜም ሰውን የምትወድ አምላክን የወለደች ክብርት እመቤታችን ቅድስት ድንግል ማርያም ስለ ንጉሥ ልጇን መድኃኔ ዓለምን ማለደችው። ልጇ ያለ ንስሐ በቁጣው እንዳይቀስፈው አባታችን ዜና ማርቆስ ይለምናት ነበርና። አባታችንም በሚጸልይ ጊዜ እንዲህ ብሎ ለመናት። ለሰው ዘር ሁሉ የምትራሪ አምላክን የወለድሽ በሁለት ወገን ድንግል የሆንሽ እመቤቴ ማርያም ሆይ፣ ባሪያሽ አምደ ጽዮን ከኃጢአቱ ተመልሶ ንስሐ ሳይገባ እንዳይሞት የልጅሽ ጠላት ሰይጣን በዝሙት ስራ ሳያስተው በፊት ወዳጅሽ ነበርና አስቢ። ልጅሽም ለጻድቃን ብቻ አልመጣምና ከሰማይ ሰማያት ወርዶ ስለ ኃጢአተኞች ድህነት ከአንቺ ከስጋሽ ስጋን ከነፍስሽም ነፍስን ነስቶ ሰው ሆነ እንጂ። እርሱ ራሱ በቅዱስ ወንጌሉ ጻድቃንን ልጠራ አልመጣውም ኃጥአንን ወደ ንስሐ ልጠራ መጥቻለሁ እንጂ ብሏልና። እመቤቴ ሆይ በልጅሽ ፊት ይሄንን አሳስቢ። እርሱ እስከ ዘላለም ይቅርታ በማድረግ ምሕረቱ የበዛ መሐሪ ነው እያለ ለመናት። በዚያም ወራት ክብርት እመቤታችን አባታችን ዜና ማርቆስን ወደ አምደ ጽዮን ሄደህ ንስሐ ግባ በለው አለችው። የሕይወት እናት እመቤታችን ቅድስት ድንግል ማርያም ይህንን ስለነገረችው አባታችን ዜና ማርቆስ ደስ አለው። እርሷ የምትራራ የሁላችን ተስፋ የኃጥአን መዳኛቸው ጻድቃንንም መልካም የሆነ ተጋድሏቸውን እስኪፈጽሙ ድረስ የምትረዳቸው ናትና። አባታችን አባ ጊዮርጊስ ዘጋስጫም እግዚአብሔር ሊምረው የወደደውን ሰው የማርያምን ፍቅር ያሳድርበታል ሲል የተናገረው ለዚህ ነው። ከዚያም በኋላ አባታችን ዜና ማርቆስ ወደ ደብረ ብስራት ገብቶ ከልጆቹ ጋር በ40 ዓመቱ ተገናኘ። እነርሱም ይህን ያህል ዘመን ሲጠፋባቸው ያረፈ መስሏቸው ነበርና አሁን ባገኙትም ጊዜ ተደንቀው ወዴት እንደነበረ ሲጠይቁት አባታችንም ከመጀመሪያው እስከ መጨረሻው የሆነውን ነገራቸው። ከዚያም በኋላ በትምህርትና በዕድሜ ከሌሎቹ መነኮሳት ልጆቹ የሚበልጠውን ልጁን አባ እንድርያስን ወደ ንጉሥ አምደ ጽዮን ንስሐ እንዲገባ መልእክት ያደርስ ዘንድ ላከው።
አባታችንም በገዳሙ ሆኖ ስለ ንጉሱ ሱባኤ ይዞ ስለነበረ ንጉሱ ልቦናው ተመለሰለት። ያደረበት የዝሙት መንፈስም ለቆት ጠፋ። ንጉሱም የአባታችንን መልእክት ከሰማ በኋላ በተሰበረ ሕሊና ሆኖ ንስሐ ገባ። አባ እንድርያስንም ኃጢአቴ ከሰው ሁሉ ኃጢአት የበዛ ነውና ከባድ ቅኖና ስጠኝ አለው። ዳግመኛም ለእኔ በማትገባኝ አመንዝራ ሴት ምክንያት የአባታችን የአቡነ ተክለ ሃይማኖትን ልጆች በግፍ እንድገድላቸውና ከመንበረ ክብራቸው እንዳሳድዳቸው ሰይጣን አስገድዶኛል። ስለዚህም የማትገባኝን አመንዝራ ሴት ስለ ማግባቴና ስለ ቅዱሳን ደም ፈጣሪ ተቆጥቶ ወደ ገሃነመ እሳት እንዳይጨምረኝ ከገጸ መዓቱ የተነሳ እፈራለሁና ብሎ መሪር እንባን አለቀሰ። አባታችን ዜና ማርቆስም በዚያች ሌሊት ስለ እነርሱ ከመስገድና ከመጸለይ አላቋረጠም ነበር። ከዚያም በኋላ ንጉሱ ከአባታችን ዜና ማርቆስ ረዳትና ከንጉሱ ከዚያም በኋላ ንጉሱ ከአባታችን ዜና ማርቆስ ረደ ቅኖና ተቀብሎ በቀንም በሌሊትም በየሰዓቱ እልፍ እልፍ እየሰገደ በሌሊትም ከዙፋኑ ወደ መሬት ወርዶ እየሰገደ ያድራል። በቀንም በወርቅ ከተሰራ ልብሰ መንግስቱ ስር ከግንባር ከበግ ጸጉር የተሰራ ማቅ የሚለብስ ሆነ። ቅኖናም ከተቀበለ በኋላ የአባታችን ዜና ማርቆስ የጸሎቱ ኃይል ከአጋንንት ጦር እየረዳው በአንድ ዓመቱ ቅኖናውን ፈጽሞ በሰላም አረፈ። ወደ መንግስተ ሰማያትም ገባ። ገድለ አቡነ ዜና ማርቆስ ገጽ 248 እስከ 254። የአቡነ ዜና ማርቆስ እመቤቴ አምላክን የወለደች ክብርት እመቤታችን እኛንም ታስምረን። ምንም እንኳን በክፉ ኃጢአት ብንወድቅ ለነፍሳችን ድህነት የሚተጉ ቅዱሳን አባቶቻችንና ቅዱሳት እናቶቻችን የሰጠን ልዑል እግዚአብሔር ይክበር ይመስገን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።